በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት የሆናችሁ ውድ ኦርቶዶክሳውያን ወገኖቼ፣ እግዚአብሔር ቸርና መሐሪ አምላክ ስለሆነ እንደኛ በጎነት እንደኛ ችሎታ ሳይሆን እሱ በእኛ በልጆቹ ላይ ቸርነቱን ምሕረቱን ጠብቆቱንና መግቦቱን አብዝቶ ለዚህ ሰዓት ስላደረሰን ክብርና ምስጋና ለእሱ ይሁን። ከዚህ ቀጥሎ ያለውን ፕሮግራማችንን በጋራ ለማስኬድ የሚያስችል አስተዋይ ልቦና ይስጠን፣ ምስጢሩን ሁሉ ይግለጽልን። ወገኖቼ የዚህ ፕሮግራም አባላት ሁሌም እንደምታውቁት ከአባላት ለሚቀርቡልን ጥያቄዎች ምላሽ የምንሰጥበት ክፍለ ጊዜ ስለሆነ ዛሬም በዚሁ መሰረት ለቀረቡልን ጥያቄዎች እንደሚከተለው መልስ ለመስጠት ወደዚህ የተቀደሰው ፕሮግራማችን ስለመጣን ሁላችሁም ትከታተሉ ዘንድ በእግዚአብሔር ስም አደራላችኋለሁ። አንደኛው ጥያቄያችን እንዲህ ሲሉ ጠይቀዋል። ሰላም ሰላም፣ እንዴት ናችሁ? ከይቅርታ ጋር ሁለት ጥያቄ አለኝ። አንደኛ ጥያቄ ከ17 ዓመት በታች እያለሁ አንድ እናት ነበረች። እሷም ጆሮዋ ያከራክራታል፣ ምላሷም ለመናገር አይረዳትም። በሳይን ነው የምናስረዳት። አንድ ሴት ልጅ አለቻት፣ እኔን ትበልጣለች። እናም ልጅቱን ሳይሆን ሴትዮይቱን ከቤቷ እየሄድኩ ብልቴን እያወጣው ለወሲብ ስለምናት ነበርሁ። እሷም እምቢ አለችኝ። ይህ ነገር ሲሆን አንድ ነገር ሰምቻለሁ። ድንግልናችን በሜዳ አትስደዱ። አዎ፣ ይህ ነገር ተክሊል ያግዳኛል ወይስ እንዴት ነው? ሁለተኛ ጥያቄ አንድ የእህቴ ክርስትና ልጅ ነበረች። ከወንበር ላይ ለዝና ገደፍ ብዬ ተኝቼ ሳለ መጥታ ከሆዴ ላይ ተሰቀለች። ሳጫውታት ቆየሁና ለተንኮል ሳስብ ብልቴን አወጣሁ እና ከብልቴ ላይ አስቀምጬ በብልቴ እዳስሳት ጀመር። ልጅቱ እድሜዋ የ3 ዓመት ነው። ምን ትሆን? እኔ ግን ከ16 እስከ 17 ዓመት ባለው ነው። ምን ነው መሆን? እኔ ይህ ሲሆን በሃይማኖት ያስቀጣል ብዬ አላሰብሁም። እስቲ ይህ እስከ ተክሊል ጋር ያለው ተቃርኖ እንዴት ነው ይላሉ። እንግዲህ እኔ ጠያቅ ሁለት ጥያቄዎች ናቸው። የሁለቱም ሀሳቦች ያው እንግዲህ ካለማወቅም ካለማብሰልም የተነሳ ወደ ዋናው የዝሙት መንፈስ የሚመራ የተነሳሽነት ነገር ብቻ ሳይሆን እንግዲህ በ17 ዓመት ወይም በ16 ዓመት የእድሜ ክልል ነኝ ይላሉና እንግዲህ ገና ይህኑ ብዙ ሰዎች የጠፉበትን የወሲብ ልምምድ እያደረጉ እየተፈተኑ እንደሆነ የሚያሳይ ነው ጥያቄው። ይሄ ምንድነው? ጠቅለል አድርገን ስናየው ይህ ክርስቲያናዊ ስነ ምግባር የሆነ ከአንድ ክርስቲያን የማይጠበቅ ስነ ምግባር ወይም አንድ ክርስቲያን ስለ ሃይማኖቱ፣ ስለ ምግባሩ፣ ስለ መንፈሳዊ ሕይወቱ ጠንቅቆ ያወቀ ክርስቲያን ሊያደርገው የማይችል በክርስቲያኖች ዘንድ የተከለከለ መጥፎ ስነ ምግባር ነው። እንግዲህ አንደበታቸው ለመናገር የማይችል፣ ጆሮአቸው የማይሰማ፣ መስማት የተሳናቸው እንግዲህ እንዲህ አይነት ሰዎችን እናውቃለን፣ ሁላችንም ግልጽ ነው። ደግሞም ልጁ የእኒህ ሴትዮዋ ልጅ ከኔ በእድሜ የምትበልጥ ናት ብሎ እኒህ አባላችን ራሳቸው የሚሆኑ እንግዲህ በሌላ ሰው መስለውም ያቅርቡልን ጥያቄውን፣ ምናልባት በውስጥ መስመር ግልጽ ሊያደርጉልን ይችላሉ። ግን ምንም ሆነ ምን አውሬ ሳይሆን ሰው ነው ይሄን የፈጸመውና በዚህ እድሜ ደረጃ ያለ ገና ታዳጊ ወጣት እኒህን ትልቅ የሆኑ ሴት ያውም ደግሞ በጤናቸው ላይ እንዲህ ያለ ነገር እንግዲህ ክፉ መንፈስ እየገፋፋ እነዚህ አይነት የኃጢአት ምልክቶች ወይም ደግሞ የሰው ልጅ የሚወድቅባቸው የስነ ምግባር ግድፈቶች ናቸው ማለት ነው። እንደዚህ የሚመስሉ በሰው ሕይወት ላይ የሚንጸባረቁ በቀጥታ ሁልጊዜ በጥፋት መንገድ የሚያቆመን ዲያብሎስ እየገፋፋ በእያንዳንዱ ነገር ላይ ልምምድ እያደረገ በዚህ ዓለም ላይ የዓለም ሰዎች የሚታወኩት፣ ሀገር የምትታወከው፣ የአካባቢ ሰላም የሚጠፋው፣ ትውልድ የሚበላሸው በአንድ ዘመን በአንድ ወቅት የተነሱ ክፉ ሰዎች የራሳቸውን ፈጠራ የራሳቸውን ፍልስፍና ነገር ጊዜ ሰጥቷቸው በትውልዱ ላይ ያንን የጥፋት ዓላማቸውን ይዘሩታል። ትውልዱ ያን ነገር ባይጠቅመውም እንኳን እንደሚጠቅመው አድርጎ ታንጾ ከሄደበት በዚያው ተወላግዶና ምግባረ ብልሹ ሆኖ በቀጠለበት ነገር ይቀጥላል ማለት ነው። እንዲህ ያልኩበት ነገር ይህን በዚሁ በምናውቀውና በግዙፉ ዓለም ውስጥ በእኛም ማህበራዊ ጉዳይ ውስጥ ያለ ነገር ከግል ልጆቻችን ከግል ቤተሰቦቻችን ጀምሮ በአስተዳደግ ጉዳይ በአስተዳደግ እንክብካቤ ወይም ቁጥጥር ማነስ ልጆች በሕፃንነት የለመዱትን ደባል መጥፎ ጠባይ እንዴት አድርገው ይዘውት እንደሚያድጉ እስከ መጨረሻው ድረስ እነሱም በራሳቸው ሰላም ሳይኖራቸው ታውከውበት ሌላም ሰው አስቸግረውበት የሚኖሩት መጥፎ ስነ ምግባር አለ። አንዴ ከበቀለ። ለዚህ ነው ሰው የዘራውን ያጭዳል የሚባለው፣ እንክርዳድ የዘራ እንክርዳድ ይለቅማል። እንጨትም ተክልም ቢሆን ተወላግዶ ካደገ ከዚያ በኋላ ይሄ ገና በእንቡጥነቱ ገና በተክልነቱ እንዲስተካከል እንዲገራ ተንከባክበን ያላሳደግነው ተክል ከጊዜ በኋላ ትልቅ እንጨት ሆኖ እናስተካክል ብንለው በጣም ብዙ ጥፋት ያደርሳል። እሱም ቢሆን መስተካከል ሳይሆን ያለው እድል መቆረጥ ነው። ስለዚህ ከዚህ ከጠያቂያችን ጥያቄ የምንማረው ይህን ነው። አሁን ይህ ታዳጊ ብላቴና ወይም ደግሞ ወጣት ያንን ሁሉ ሲያደርግ የልጅነት ጠባይ እንደው እንደ ጀግንነትም ማለት ነው በሱ እድሜ ማድረግ እንዳለበትም የእድሜው ስሜት አድርጎ ነው የሚቆጥረው እንጂ አሁን እንዳለው ድንግልና ሕይወትን ያሳጣል፣ ከእግዚአብሔር ጋር ያጣላል፣ ኃጢአት ይሆናል፣ ምግባረ ብልሹ ያደርጋል፣ ለእኔ ለበዚህ እድሜ በጣም ነውር ነገር ነው ብሎ ማሰብ የሚችልበት ምንም ያስተሳሰብ አቅም የለውም። ማን አስተምሮት ማን ነግሮት? እና በጣም የሚያሳዝን ነው። እንደው መቼስ ወደ አደባባይ ቀርቦ ሁሉን ነገር ስንሰማው ሁላችንም ጆሮአችን እያከክነን ወይም ጆሮአችን እየደፈነን እግዚኦ ልንል እንችላለን። እንግዲህ ሕፃን የ3 ዓመት ሕፃን ልጅም አጠገብ ያስቀምጡ አሁን ይህ ልጅ እንዲሁ ስናስበው ይገባናል። ግልጸኝነቱም ለዚህ ነው። ያን ነገር በወቅቱ ለምን አስቦ እንዳደረገው ከምንም ነገር ንጹሕ ሆኖ በቃ የሚያደርገው ነገር ነው። ወደ ጥፋትም እኮ ወደሚቀጥለውም ጥፋት ለመሄድ የሚያግደው ነገር የለም። ለጊዜው በጨዋታ በቀልድ እንበለው ወይም ዝም ብሎ የእድሜ ስሜትም ይሁን የወጣትነት ስሜት ይሁንም እንደ መዝናኛ የሚቆጠረው ነገር ግን ዋናውን ድርጊት ለማድረግ አይመለስም። እንግዲህ የዛሬ ልጆች በ17 በ16 እድሜያቸው ምን ያክል እንደሚሆኑ የአቅም ማነስ ችግር አይኖርባቸውም። ይህንን የዝሙት መንፈስ ለመፈጸም ያደርጋሉ። አዎ፣ በተለይ በከተማ ብዙ እንክብካቤ ተደርጎላቸው ያደጉ ልጆች ከ20 ዓመት ሰው በላይ ይበልጣሉ። ዛሬ በአቅማቸው ስናይ ማለት ነው፣ አካለ መጠናቸው። እዚህ ለዋናው ዝሙት ለዋናው ስብ ይወድቃሉ። አንደኛ የእነሱ ሕይወት በምድር ላይ የተበላሸ ሆኖ በዚህ ሕይወት የቀጠሉ ሰዎች እስከ ትዳር ሕይወታቸው እስከ መጨረሻው ድረስ ብቻ ስማቸውን አጥተው የእነሱም ሕይወት ተስተካክሎ የማይቀጥል ነው የሚሆነው። አብዛኛዎቹ ሰዎች ከቤተሰብ ጋር ሁሉ አይቋቋም። እንዲህ በልጅነት እንደዚህ ስነ ምግባር አጥተው ያደጉ ሰዎች በመጠጥ የሚሆን በዝሙት መንፈስ እና እንግዲህ ክፍተቱ ከማን ነው የሚል ይህንን ድርጊት ወደ ፈጸመው ሕፃን ሂደን ያደረገውን ነገር አይተን ቀልባችን ተስቦ በዚህ ነገር የተቆጣንም የተጸጸትንም ያዘንም ሰዎች እንኖራለንና እዚህ ታዳጊ ወጣት ላይ ከመፍረዳችን በፊት ሌላ ይህንን ወጣት በኃላፊነት ተረክቦ ሳይንከባከብ የቀረ ሜዳ ላይ ሰዶት ለዚህ ሁሉ ለመጨረሻው የዝሙት መንፈስ ተነሳሽ እንዲሆን ሁሉ ያስቻለው ቁጥጥር ያጣው ሕፃን ከማን ነው የሚለው አንደኛ ከወላጅ ነው። አዎ፣ ሁለተኛው ደግሞ የቤተ ክርስቲያን አባቶች መምህራን ናቸው። በሶስተኛ ደረጃ ደግሞ ምናልባት እድል ገጥሞት ወደ ትምህርት ቤት ወደ ዘመናዊ ትምህርት ቤት የሚሄድ ከሆነ እነዚህ የስነ ምግባር መምህራን ስለሆኑ ማለት ነው። አዎ፣ በእያንዳንዱ ነገር ላይ ክርስቲያን እንዲህ በኃጢአት እንዳይወድቅ የሚያስተካክሉ ናቸው ሶስቱ ነገሮች። ቤተ ክርስቲያን ትልቅ ነው። ቤተ ክርስቲያን አቅሟ መምከር፣ ማስተማር፣ መናገር ብቻ አይደለም። በንባብ የሚገለጽ ትምህርት ብቻ አይደለም። በመንፈስ ቅዱስ ሰው ልጆች ሁሉ እንዲቃኙ የምታደርግ ጸጋ ያላት ቤተክርስቲያን ስለሆነች እንግዲህ ጸጋችን ሙጥጥ ብሎ ከኛ የሚጠፋው ከቤተክርስቲያን እኛም ጨርሶ ስንጠፋ ነው። እንግዲህ በጎች ሳይሆኑ እረኞቹን ማን ነው የሚፈልጉት? እረኞች ናቸው በጎች የሚፈልጉ። ስለዚህ እኒህ ከቤተክርስቲያን ግቢ አዎ ከበረቱ ከመንጋው መካከል የጠፉትን በጎች ለመፈለግ መውጣት አለብን። በዚያን ጊዜ በየጫካው የወደቁ የጠፉ በዝሙት መንፈስ በዝሙት ጫካ ውስጥ፣ በስካር ጫካ ውስጥ፣ በስርቆት ጫካ ውስጥ፣ በሌላ ጫካ ውስጥ የጠፉትን መንጎች ስንፈልጋቸው እናገኛቸዋለን። አሁን ይሄ ሕፃን ይሄ ወጣት ይሄ ታዳጊ እንግዲህ ወደ ዋናው የዝሙት ጫካ ውስጥ ገብቶ ሊጠፋ ጨለማ ውስጥ ሊዋጥ ትንሽ ቀርቶት ነው የተመለሰው። ይሄ በእውነቱ ለሁላችንም ሕይወት ትምህርት ይሆናል። እንድናስተውል ወደ ልባችን እንድንመለስ በተለያየ የኃጢአት ፈተና ውስጥ ላለን ሰዎች ሁሉ በሕይወታችን ይሄ የምንመከርበትና ከጥፋት ሁሉ የምንጠበቅበት መንገድ ነው። ስለዚህ ሁላችንም ምክሩን ቸላ ሳንል ልንከታተለው ይገባል እላለሁ። እንግዲህ ጥያቄውን ያቀረቡት አካል ከመንፈሳዊ ጸጋ ይለየኝ ይሆን ወይ? ለንስሐ የምበቃበት ኃጢአት ነው? ከስርዓተ ተክሊል ወይም ከድንግልና ሕይወትስ ወጥቻለሁ ማለት ነው የሚሉትን ነገሮች እነዚህ አሁን ጫፍ ጫፉን ምልክቱን ነው ያሳዩን። በድርጊት ያልተገለጸ ነው ያህል የሆነው። ድርጊትንም ቢሆን በስራ ላይ ለማዋል ሙከራ አድርገዋል። ያ የእድሜ ገደብ ያ የእድሜ ዘመን የነገሩን እውነታነትም መረጋገጥ አለበት። ሁለተኛ እንግዲህ ባለማወቅ የተደረገ ብለን ነው የምንወስደው። መቼም ሁልጊዜ ሽፋን ነው። በእርግጥ ሁሉ እያወቀም ኃጢአት ሰርቶ ሳላውቅ ነው ያደረኩትን ይባላል። ግን በብዙ ክስተት እንደምናውቀው ብዙን ጊዜ ጥንቃቄ ሳይኖረንና አስተማሪም አጠገባችን መካሪ ገሳጭም ጠባቂም ሳይኖረን ሁሉ የምንፈጽማቸው ነገሮች ሳናውቅ እንደምናደርግ በስህተት ባለመገንዘብ አዎ ኃጢአት መሆኑን ሳላውቅ ይህን አደረግኩኝ ይላል። እንግዲህ ሰው ሆነን በመፈጠራችን በእርግጥ ክፉ ወይም ደግሞ መጥፎ የሆነውን ነገር እናውቃለን ጠንቅቀን፣ በጎ የሆነውን ነገርም ለይተን እናውቃለን ከክፋቱ። ከዚህ አንጻር ሁልጊዜ መቼስ ከክፉነት በጎነት ወይም ከክፉ ነገር በጎ ነገር ይሻላልና ከኃጢአት ጽድቅ ይሻላልና፣ ይህም ደግሞ ለራሳችን ለአእምሯችን ብንነግረው ይህንን እንዳናደርግ ሁሉ ይከለክለናል። ይሄ በእኛ የሚጠበቅ ሆኖ የቤተ ክርስቲያን አባቶችም ደግሞ መቼስ እግዚአብሔር አንድ ጊዜ በሰጠን ጸጋ የሕዝቡ መንጋው እረኛ ጠባቂ ከሆን ችላ ሳንል መንከባከብና ከእንዲህ አይነት ጥፋት ልጆቻችንን መታደግ ይገባናል። ለሁሉም ነገር ጠያቂያችን በውስጥ አድራሻችን ደውሉልን። አሁን ስለ ተክሊል ድንግልና ያነሱት ስለሌላውም ነገር ሁሉ ጠንቅቀን በደንብ አድርገን ምክር እንሰጠውታለን ማለት ነው። የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ይመስገን፣ አሜን።